I shot the wine thing, you know.
የጋዳፊ አስገራሚ እውነታዎችና መጨረሻቸው። በ21ኛው ክፍለ ዘመን ሁለተኛው አጋማሽ ላይ በዓለም አቀፍ ፖለቲካ ውስጥ በጣም ተጽዕኖ ፈጣሪና አነጋጋሪ ከሆኑት መሪዎች መካከል የሊቢያው መሪ ኮሎኔል ሙአመር ጋዳፊ ግንባር ቀደሙ ነበሩ። በአብዮት ወደ ስልጣን የመጣውና ሶሻሊስት መሰል የአገዛዝ ስርዓትን የሚከተለው ጋዳፊም ለዓመታት በጦርነት የምትናወጠውን ሀብታም አፍሪካዊት ሀገር ከ40 ዓመት በላይ ገዝተዋታል። ለአስርት ዓመታት በምዕራባውያን መንግስታት እየተፈራረቁ ሲሰደብባቸው፣ ሲያወግዛቸው ጆሮ ዳባ ልበስ ያሉት ጋዳፊ የሊቢያን የነዳጅ ኢንዱስትሪም መቆጣጠራቸው ጋዳፊ የሊቢያ የነዳጅ ኢንዱስትሪ መቆጣጠራቸው በዓለም አቀፍ ፖለቲካ ውስጥ ትልቅ ቦታ እንዲሰጣቸው ቢያስችላቸው ከጊዜ ወደ ጊዜ ወደ ተስፋ አስቆራጭነት እና አምባገነንነት መግባታቸውን ተከትሎም ፍጻሜያቸው ትራጀዲካዊና ውርደት በተከናነበ መልኩ እንዲጠናቀቅ አድርጎታል። ጋዳፊ በሊቢያ ላይ ለአስርት ዓመታት በዘለቀው የግዛት ዘመናቸው በአፍሪካ ውስጥ ለዜጎቻቸው ከፍተኛ የኑሮ ደረጃን የፈጠሩና የአገሪቱ መሰረተ ልማት በእጅጉ ማሻሻል የቻሉ ብሎም በአስገራሚ ድርጊቶቻቸው ዓለምን ያነጋገሩ መሪ ቢሆኑም ተቃዋሚዎቻቸው ማየት የማይሹም የሰብአዊ መብት ረገጣና የጅምላ ግድያዎችን ጭምር በመፈጸም የሚታወቁ መሆናቸው ይነገርላቸዋል። ሙአመር መሐመድ አቡ ምንሃል አልጋዳፊም በ1942 አካባቢ በሊቢያ በረሃ ፍየልና ግመል ለመጠበቅ ከቦታ ቦታ ከሚዘዋውሩበት በሲቋላ ወላጆቻቸው የተወለዱ ሲሆን ከቤተሰቦቻቸው ዘመናዊ ትምህርት የገፉበት እሳቸው ብቻ መሆናቸው ይነገራል። የፖለቲካውን ዓለም በወጣትነታቸው የተቀላቀሉት ጋዳፊም የዩኒቨርሲቲ ትምህርታቸውን አቋርጦ ውትድርናውን ዓለም ከመግባት ጀምሮ አብዮታቸውንና መፈንቅለ መንግስቶችን እስከ መምራት የደረሰ ተሳትፎ እንደነበራቸው ግለ ታሪካቸው ያስረዳል። በአፍሪካ ለረጅም ጊዜ ካገለገሉ አምባገነኖች መካከል በግንባር ቀደምነት ስለሚጠቀሱት የሊቢያው መሪ ኮሎኔል ሙአመር ጋዳፊ በተለይም ለሊቢያውያን የኢኮኖሚ ደረጃ ከፍ ማለት ካበረከቱት አስተዋጽኦ ውስጥ እጅግ በጣም ጥቂቶቹን 20 እውነታዎቹን እናካፍላችሁ። አምባገነኑ ሙአመር መሐመድ አቡ ሚሃል አልጋዳፊ በሚያስተዳድሯት ሊቢያ ውስጥ አንደኛ፣ ሊቢያውያን ለቤት አገልግሎት የሚውል ኤሌክትሪክና የውሃ አቅርቦት ከክፍያ ነፃ ነበር። የሕክምና እንክብካቤውም እንዲሁ ነፃ ነበር። የ1 ሊትር ቤንዚን ዋጋ አልከፈሉም አይባልም ብቻ 0.08 ዩሮ ዋጋ ወጥቶለታል። በሊቢያ ያለው የኑሮ ውድነት ከፈረንሳይ እጅግ በጣም ያነሰ ነበር። ለምሳሌ በፈረንሳይ የአንድ ዳቦ ዋጋም 0.60 ዩሮ የነበረ ሲሆን በሊቢያ ደግሞ 0.11 ብቻ ነበር። የሊቢያ ባንኮች ለሊቢያን ብድር ከወለድ ነፃ እንዲያበድሩ አመቻችቷል። ሊቢያውያን ለመንግስት የሚከፍሉት ግብር ሆነ ተጨማሪ እሴት ታክስ እንዳይኖር አድርጎም ነበር። ጋዳፊ ሊቢያን ዕዳ ካለባቸው ሀገራት ዝርዝር ውስጥ የመጨረሻው ሀገር ነበረች። በወቅቱ የሀገሪቱ ዕዳ ከጠቅላላ የሀገር ውስጥ ምርት ውስጥ 3.3% ብቻ ነበር። በፈረንሳይ 84.5% የነበረ ሲሆን በዩኤስ ደግሞ 88.9 እንዲሁም በጃፓን 225.8 እንደነበር ይታወሳል። ዜጎቻቸው ቶዮታ፣ ኒሳን፣ ሚትሱቢሺ፣ ሬኖት የመሳሰሉት የመኪኖችን መግዛት ቢፈልጉም ያለአንዳች ቀረጥ በፋብሪካ ዋጋ ከጃፓን፣ ከደቡብ ኮሪያ፣ ቻይና፣ አሜሪካና ከሌሎች ቦታዎች እንዲገቡ በነፃ አድርጓል። ውጭ ሀገር መማር ለሚፈልጉ ሊቢያውያን ተማሪ ሁሉም መንግስት በወር 1.6227 በላይ የትምህርት እድል ይሰጥ ነበር። ማንኛውም ተመራቂ ተማሪም ስራ ካላገኘም በመረጠው የሙያ ዘርፍ አማካይ ደሞዝ ታስቦ ስራ እስኪያገኝ በየወሩ ይከፈለዋል። ባልና ሚስት የተጋቡበት ከተማ ለመጀመሪያ አፓርታማ ወይም 150 ካሬ ሜትር ክፍያ ይችላቸዋል። እያንዳንዱ የሊቢያ ቤተሰብ የቤተሰብ booklet ሲያቀርብ በወር የ300 ዩሮ እርዳታ ይቀበላል። በህዝብ አገልግሎት ውስጥ ላለ ማንኛውም ሰራተኛም መኪናና ቤት በነጻ ይቀርባል። ከተወሰነ ጊዜ በኋላ የንብረት ባለቤትም ይሆናል። በ public service ውስጥ ሰውየው ለአንድ ዓመት ወይ በ2 ዓመት ቢቀር እንኳን ያለአንዳች ማስረጃ ደሞዙ ይከፈለዋል። በወንዶችና በሴቶች መካከል እኩልነት የተከበረ ሲሆን ሴቶችንም ወሳኝ ሀገራዊ ተግባራትን የመከወንና ኃላፊነት ቦታዎችን የማግኘት መብታቸው ተከብሮ ነበር። ሊቢያ በአፍሪካ የመጀመሪያ የነዳጅ ዘይት ክምችት ያላትና አቅራቢ አገር ነበረች። የሁለተኛ ደረጃና የዩኒቨርሲቲ ትምህርት ነጻ የነበረ ሲሆን በወቅቱ ማንበብና መጻፍ የማይችሉ የሊቢያን ቁጥር ከ90 በላይ እንዲሆን አድርጎም ነበር ሙሐመድ ጋዳፊ። በሁሉም መሰረታዊ የምግብ እቃዎች ላይ ድጎማ ይደረጋል። ለምሳሌ 1 ኪሎ ግራም ፓስታ በ1 ዶላር በመግዛት ለሊቢያውያን 0.50 ሳንቲም ብቻ ይሸጥ ነበር። ሊቢያን ከምዕራባውያን ዓለም በመውጣት በአፍሪካ ልማትና የገንዘብ ስርዓት ላይ ንቁ ተሳትፎ አድርጋለች። የሊቢያ መንግስት በወቅቱ በ25 አፍሪካ ሀገራት ከ60 ቢሊዮን ዶላር በላይ ኢንቨስት ለማድረግና በሚሊዮኖች ለሚቆጠሩ አፍሪካውያን የስራ ዕድል ለመፍጠር እንቅስቃሴ እንደጀመረች መረጃዎች ይጠቁማሉ። ነገር ግን ለሰው ልጅ ፍላጎት አያልቅም። በተለይም ደግሞ ነጻነትና ዲሞክራሲን ከሁሉም የላቀ ስፍራ ይሰጣቸዋል። የጋዳፊ የመጨረሻ በስርት ከተማ ከአንድ ቱቦ ውስጥ በዚያ ሞልቃቃ ህይወት ባኖሩት ሊቢያውያን "Please don't shoot, don't shoot" በማለት እየተማጸኑ ራቁታቸውን በጥይት ተደብድቦ ወደማይቀርበት ዓለም ተሸኙም። እንኳን በአንድ ቀን ለመብላት ተቸግሮ እየተበሳቆለም በአምባገነናዊ አገዛዝ ፍዳውን የሚበላ ህዝብ ቀርቶም ሊቢያውያን እምቢታቸውን አምባገነኑ መንግስት በመገርሰስ ቢጠናቀቅም እድል ግን አልቀናቸውም። ዲሞክራሲያዊ መንግስት የመመስረት ህልማቸው ለጊዜው ቅዠት ሆኖባቸዋል። ያ የአምባገነኑ ጋዳፊ የዳቦ ቅርጫትም ተሰቅሏል። ዜጎቿ እርስ በርስ ጦር ተሳስለው መተራመሳቸውን ቀጥሏል። ምንጩን ከተለያዩ መገናኛ ብዙሃን አግኝተናል። ሰላም ይብዛልን። ወላይታ ታይምስ።
I shot the wine thing, you know.